የተመሰገነ ይሁንልን። ከርሞ በሰላም እንዲያደርሰን ቅዱስ ፈቃዱ ይርዳን።
አሜን።
ሁላችሁ እንደምታውቁ ዛሬ ወይም ጾማችን ሱባኤያችን የተጀመረበት 40ኛው ቀን ነው። በዓለም ዙሪያ ያለችው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ለ40 ቀን 40ውን ቀን እንደ አንድ ቀን አድርጋ በስግደት፣ በጾም፣ በጸሎት፣ በምጽዋት ለፈጣሪዬ ይገባል የምትለውን ነገር ሁሉ፣ መልካም ነገር ሁሉ ስታደርግ ቆይታለች። ዛሬ ያን የ40ውን ቀን ጾሟን፣ ጸሎቷን፣ ስግደቷን፣ ምጽዋቷን፣ መልካሙን ነገር ቁርባኗን፣ ማዕጠንቷን ሁሉ የምታሳርግበት ነው። የክብር ክብር ይግባውና ለስሙ ጌታችን ኢየሱስ ክርስቶስ ዲያብሎስን በሦስቱ አርእስተ ኃጣውእ፣ የኃጢአት ራሶች ይባላሉ። ሦስቱ ነገሮች የኃጢአት ራሶች የሚባሉት ስስት፣ ትንቢት፣ ትዕቢት፣ ገንዘብን መውደድ። በእነዚህ ነገሮች ሲመጣበት በእነዚህ ነገሮች ድል ነስቶ የመለሰው ዛሬ ነው። ጾሙን በጀመረ በ40ኛው ቀን ነው። እንግዲህ ይሄ ቀን የድል ቀን ነው ማለት ነው። ዕለተ ዓርብ የተፈጠርንበት ቀን ነው። ከገነት የወደቅንበት፣ ከገነት የተባረርንበት ቀን ነው። ከገነት ያባረረን ዲያብሎስን ክብር ይግባውና ጌታችን በሦስቱ የኃጢአት ራሶች ድል የነሳበት ቀን ነው። በሳምንቱ ደግሞ በመስቀል ላይ ሙቶ ከገነት እኛን፣ ከሲኦል እኛን አውጥቶ ወደ ገነት የጨመረበት ያስገባበት ቀን ነው። ያ ቀን ነው እና ይሄ ቀን እውነት ልንገራችሁ፣ እንዲያው እናት እህት ቤተ ክርስቲያን፣ የግብፅ ቤተ ክርስቲያን ዓርብን እንደ እሁድ በየሳምንቱ ዓርብ ቅዳሴ ይቀድሳሉ አሉ። ትክክል ነው። መሆን ያለበት ነገር ዓርብ እና ሮብ የድነት ቀኖች ናቸው የሚባሉት። እኛ ዛሬ እንዲሁ አብረን ይህን ሱባኤ መጨረሻ አብረን እንቀድስ ብለን የዛሬ ሳምንት እሁድ እንኳን አልተናገርንም። እንዲሁ በመካከል ላይ ይገርማችኋል፣ ብንቀድስ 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 የሚል ሐሳብ በልቡና እግዚአብሔር አመጣ። በኋላ ትዝ ሲለኝ የዛሬ 2 ዓመት በዓለ እግዚአብሔር ነበረና ዓርብ ቀድሰናል። የዛሬ ዓመት ደግሞ በምን ምክንያት እንደሆነ አላወቅኩም፣ ግን ዓርብ ቀድሰናል፣ ቅዳሴም ቅዳሜም ቀድሰን ነበር ትዝ አለኝና ዛሬ ደግሞ እንቀድስ ከቆየሁ በኋላ ደግሞ ትዝ ሲለኝ ለካ ዛሬ ምን የሆነበት ቀን ነው? ዛሬ ምን የሆነበት ቀን ነው? ሌላ የዛሬ ስንት ዓመት፣ በቅርብ ዓመት በዚህ እጅግ አስደናቂ ዋይታ አልነበረም በእኛ ቤተ ክርስቲያንና በኢትዮጵያ? ምንድን ነበር? እነዚያ ቅዱሳን ሰማዕታት ሊቢያ ላይ የተሰዉበት ቀን ነው ዛሬ። የሚገርም ነገር ነው። ግን ለዚህ ነው አያችሁ፣ መርሳትን እኔ የምወደው ለዚህ ነው። መርሳት ጥሩ ነው የምለው ለዚህ ነው። ያ እነዚያ ልጆች አንገታቸው ታንቀው፣ አንገታቸውን ደፍተው በማያውቁት ሀገር፣ በማያውቁት ቋንቋ፣ በማያውቁት በረሃ በሰይፍ ሲቀሉ የነሱ ሐዘን፣ የነሱ ጭንቀት፣ የነሱ ደም፣ የነሱ ሞት ሁላችንም በዓለም ዙሪያ ያለውን ኢትዮጵያዊ ሁሉ እንቅልፍ ነስቶት እኛ ብቻ ሳንሆን የሚወዱን የሚያከብሩን ሁሉ በዓለም ዙሪያ ሁሉ ያሉ ከእኛ ጋር ያለቀሱበት ጊዜ ነበረ። ያ ግን ለቤተ ክርስቲያናችን፣ ቤተ ክርስቲያን ምን ትለዋለች? መብራቶች ነው የምትላቸው። በዚህ በሰዓታት መጽሐፉ ሰአሉ ለነ ሰማዕታት መስተጋድላን ከዋክብት ብሩሃን ማኅተዊሃ ለቤተ ክርስቲያን፣ የምትጋደሉ የምታበሩ ኮከቦች፣ የብርሃን መብራቶች፣ የቤተ ክርስቲያን መብራቶች ሰማዕታት ለምኑልን ትላለች። የምትጋደሉ የምታበሩ የቤተ ክርስቲያን ኮከቦች ሰማዕታት ለምኑልን የምትላቸው እነዚህን ነው። ወንድማችን ይልማም መዝሙሩን እናንተ ረሳች፣ ሁላችን አናውቀውም እንጂ ሰአሉ ለነ ከዋክብት ብሩሃን ብሎ ለእነሱ ዘምሮላቸዋል። ማታ እንዘምረዋለን እሱም በኋላ በጸሎት ጊዜ። እና እንደ ቤተ ክርስቲያን፣ እንደ ክርስቲያን፣ እንደ ኢትዮጵያዊነት፣ እንደ ኦርቶዶክሳዊነት፣ እንደ ክርስቲያንነት የዚህ ዘመን ቤተ ክርስቲያን እነዚህን ቅዱሳን ከዋክብት ልትረሳቸው አይገባም። እውነት ለመናገር እንዲያው እኛ መቼም ወዲያው አልቅሰው ነው ወዲያው መርሳት ጥሩ ስለሆነ እንጂ ከእነሱ ጋር በጸሎት በየዓመቱ ቢቻል በየዕለቱ ነው የምንቆመው። በየዓመቱ አብረናቸው በጸሎት ልንሰለፍ ይገባል ብለን እናምናለን። እግዚአብሔር በቸርነቱ በእነሱም ጸሎት በቤተ ክርስቲያን ደግሞ በሚደረገው በዓለም ዙሪያ የምታደርገው የቤተ ክርስቲያን ጸሎት ተቀብሎ ለቤተ ክርስቲያናችን፣ ለሀገራችን፣ ለሕዝባችን መልካሙን ነገር እንዲያበዛልን ቅዱስ ፈቃዱ ይርዳን። እና ዛሬ ቅዳሴያችን እንግዲህ እግዚአብሔር ረድቶን ቅዳሴያችን ቀድሰናል። ነገ ጠዋት ኪዳን እናደርሳለን። ሆሳዕና ሆሳዕና ነው። ከሰኞ ጀምረን ደግሞ እስከ ዓርብ በቤተ ክርስቲያናችን ከጠዋቱ 6 ሰዓት እስከ ማታ 6 ሰዓት ድረስ በየደረሳችሁበት ሰዓት፣ እያንዳንዱ ሰው በየደረሰበት ሰዓት እየጸለየ፣ እየሰገደ፣ ቅዱሳት መጻሕፍትን እያዳመጠ፣ የራሱን በረከቱን እየተቀበለ፣ የራሱ ጾም ጸሎት እየጾመ እንቆያለን። እዚያ ያደረሰን እግዚአብሔር ስሙ ይባረክልን። ከርሞ በሰላም እንዲያደርሰን ቅዱስ ፈቃዱ ይርዳን። በእውነቱ እንዲያው በምን ቋንቋ እንደማመሰግናችሁ ባያውቅም፣ ባለፈው ዓመት ክቡር ሊቀ ሊቃውንት አባ መላኩ መጥተው አንድ ጊዜ ፍልሰታ ጾምን ለካ አንድ ሰው ብቻውን ሰዓታት መቆም ይችላል አሉና ፈከሩ። እንዴት ስላቸው አሳይሃለሁ አሉና ብቻቸውን ሰዓታት በፍልሰታ ውስጥ ብቻቸውን እዚህ ሰዓታት ቆሙ። ኧረ ለካ እንደዚህ ይቻላል አልኩና እኔ እሳቸው ከሄዱ በኋላ ዐቢይ ጾም ሰዓታት እቆማለሁ ሲል እህቶችና ወንድሞቼ እንዲያው ይቻላል እንቆማለን አሉ እህቶች። በኋላ እንደው ጀመርነው፣ ይገርማችኋል። አምና እንዲያው ገብርኤል ነበር የተጀመረበት ቀን፣ አንተ ገብርኤል እንግዲህ አንተን አምነን ነው ሰዓታት የምንጀምረው፣ አብረህ እንድትቆም አልኩት። አብሮ ቆመ። ዘንድሮም ደግሞ እግዚአብሔር ይገርማችኋል፣ የሚያስደንቅና በጣም ደስ የሚል፣ የሚገርማችሁ እንዲያው ጸሎት የምጸልይ አይመስለኝም። አንዳንድ ጊዜ እንዲያው ያለሁበትንም አላውቀውም። ሰዓታት ስንቆም ይገርማል፣ ደስ ይለኛል። ወንድማችን ዲያቆን በሱ ፈቃድ የተወሰኑ ቀን መጣ። ቀሲስ አንድ የተወሰነ ቀን መጡ። እህቶች ጋራ እንዲሁ እህቶች አድርገው መቼም ሰዓታት ሲቆሙ ብታዩ ይገርማችኋል፣ ይገርማችኋል። በራሴ አፈርኩ በኋላ፣ አይ እንዴት ያልታደልኩ ሰው ነኝ፣ ለካ ይህን ጸጋ ነው እስካሁን ድረስ ሳልጠቀምበት የቀረው ብዬ ግማሽ አዝናለሁ፣ ግማሽ ደግሞ ደስ እያለኝ ደስ የሚል የሚገርም የሚገርም ደስ የሚል ጸሎት ጸለይንበት። ደግሞ በዚያ መካከል ደግሞ እግዚአብሔር ታምር ሰራ። ምንድነው ታምሩ ብትሉኝ፣ እኔ ለ20 ዓመታት ስታመምበት ሳልታከም ወይ አልድን ወይ አልሞት ወይ ጤነኛ አልሆን፣ በሁል ጊዜ በሽተኛ ሆኜ የምኖርበትን በሽታ አቡነ ተክለ ሃይማኖት በዕለተ ቀናቸው ወስደው በደንብ አድርገው አሳክመውኝ አሁን ይገርማችኋል እንዲሁ ጤነኛ ሆኜ ዝም ብዬ እንደ እምቦሳ እየዘለልኩኝ እንዳመልክ አደረገ። ደግሞ የዚህ ቤተ ክርስቲያን የቅኔ አገልጋይ የሆነችው ደግሞ ኤልሳዬም ለካ እንደኔ ወይ አትድን ወይ አትተኛ ወይ ጤነኛ ነበረች። እሷንም እንዲሁ ደግሞ በዚያ በጾም መካከል አንድ ሁለት ቀን እንዲያው አደረገና እግዚአብሔር አድኖ ይገርማችኋል፣ ታምር ሰርቶ እግዚአብሔር ባረከን። ስላደረገው ነገር ሁሉ እግዚአብሔርን አመስግኑልን። ለኤልሳ በተለይ ሁላችሁንም ስለባረከ እግዚአብሔር ስሙ የተባረከ ይሁን። ደዌያችን እንዳይመለስብን ጸልዩልን። ከርሞ በሰላም እንዲያደርሰን ቅዱስ ፈቃዱ ይርዳን። ተነስተን እንጸልያለን። የሰላም ንጉሥ፣ የፍቅር ባለቤት ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንን አስተስርይልን፣ በሰላም ወደ ቤታችን እንገባ ዘንድ አድለን።
አርነኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክሙ።
እግዚአብሔር ይባርከነ ወይሠሃለነ።